ተመልካቾቻችን፣ እንደምትመለከቱት እንግዲህ የመልካም ወጣት 2011 የሁለተኛ ዙር ሰልጣኞች ዛሬ አራተኛ ቀን ላይ ይገኛሉ። እንደምትመለከቱት በአዳራሽ ውስጥ የሁለተኛ ዙር ሰልጣኞቻችን ስልጠናቸውን እየተከታተሉ ይገኛሉ። ቀደም ሲል የተለያዩ ዶክተሮች እንደዚሁም ደግሞ የተለያዩ ሙያ ያላቸው ባለሙያዎች እንደዚሁ በአካባቢው ላይ ተገኝተው በዚህ አዳራሽ ውስጥ ላሉ ወጣቶች ስልጠናቸውን ሲሰጡ ነበረ። አሁን ደግሞ ቀጣዩን እንደተለመደው ከአገልጋይ ዮናታን አክሊሉ ጋር ቆይታ የሚያደርጉበት ሰዓት ነው ማለት ነው። በዚህ ቆይታቸው ደግሞ በአራተኛ ዙር ቀናቸው ሌላ አዲስ ርዕስን ይማራሉ ማለት ነው። በእነዚህ የአራት ቀን ቆይታቸው የተለያዩ ትምህርቶችን ሲወስዱ ነበረ። ከጸሎትም እንደዚሁም ደግሞ አብሮ ከመቆየት ጋር ተያይዞ ጥሩ ጊዜያቶችን ሲያሳልፉ ነበሩ። እንደምትመለከቷቸው የአራተኛ ዙር ሰልጣኞቻችን በአረንጓዴ ልብስ የደመቁ ናቸው። አዋሳ ላይ ፍጹም ሰላማዊ በሆነ መንገድ ስልጠናቸው እየተካሄደ ይገኛል ማለት ነው። በጣም ደስ በሚያሰኝ መልኩ ነው ስልጠናው እየተካሄደ የሚገኘው። እንደ አንድ ዙር ሁሉ ከዛም በላቀ ሁኔታ የተለያዩ ምስክርነቶችን እየሰማን እንገኛለን። ብዙ ወጣቶች ከተለያዩ እስራቶች ውስጥ፣ ከአስተሳሰብ እስራት ውስጥ፣ ከመንፈሳዊ እስራት ውስጥ እየወጡ አዳዲስ ህይወቶችን መጀመራቸውን በምስክርነቶቻቸው ሲያስመለክቱን ነበረ። መድረክ ላይ በድፍረት በመውጣት እንደዚሁ እየተነጋገሩ ይገኛሉ ማለት ነው። ምስክርነቶቻቸውን እየሰጡ የሚገኙት እንግዲህ አራተኛው ዙር ስልጠና በዚህ አይነት መልኩ ቀጥሏል ማለት ነው። ከአገልጋይ ዮናታን አክሊሉ ጋር እንደዚሁ ባለ መልኩ በዝማሬም በትምህርትም ቆይታቸውን እያደረጉ ይገኛሉ። ይቅርታን ተምረዋል። ስለ ራዕይ ዓላማ እንደዚሁ ምክንያት አድርገው እየተማሩ ይገኛሉ። እንግዲህ ሁለተኛው ዙር አራተኛ ቀን ስልጠና እንዲህ ባለ መልኩ አሁን ወደ ምሳ ሰዓት አካባቢ ነው። ዛሬ ወደ ውጭ የማይወጡም እዚሁ ነው የሚውሉት ማለት ነው። ስለዚህ ስልጠናቸው እንዲህ በአማረ መልኩ እንደቀጠለ ነው። ስቱዲዮም የተለያዩ ስራዎች አሉን ማለት ነው። እዛ ያለ ባልደረባዬ ናትናኤል ዳዊት ደግሞ በስቱዲዮ እየተከናወኑ ያሉትን ያስመለክታችኋል ማለት ነው። ናትናኤል፣ በአንተ በኩል ያለውን ነገር እስቲ ወደ ተመልካቾቻችን እንድታደርስ እጠይቅሃለሁ።
አመሰግናለሁ ተዋናይ። እንግዲህ አሁን የምገኝበት የማርሲል ቴሌቪዥን ስቱዲዮ ነው። ኤዲተሮችና የስርጭት ክፍሉ ነው። ይሄ ስርጭትም የሚከናወነው ተመልካቾች በማርሲል ቴሌቪዥንና በማርሲል ቴሌቪዥን የተለያዩ የማህበራዊ ድረገጾች የምትከታተሉት ከዚህ ክፍል የሚሰራጨውን ነው። ተዋናይ እንግዲህ እዚህ ያለውን ቆይታ ለተመልካቾች ያደርሳለሁ። ከአዳራሽ እንደዚሁም ከተለያዩ የዝግጅት ስፍራዎች፣ ምግብ ከሚመገቡበት ስፍራ እንደዚሁም ከሚያድሩበት ስፍራ የተለያዩ ዝግጅቶች ተሰርተው እዚህ ክፍል ተጠናቀው ነው ለተመልካቾች የሚሰራጩት ማለት ነው። በአጠቃላይ ምን እንደሚመስል በዚህ ስፍራ ያለው ከዚህ ካሉ ኤዲተሮችና የስርጭት ክፍል ባለሙያዎች ጋር ቆይታ አደርጋለሁኝ። ከእነርሱ ጋር የማደርገውን ቆይታ ወደ ተመልካቾች አድርሼ ነው ወደ አንተ የምመልሰው። አዳራሽ ያለውን ቆይታ ተመልሰን ከተመልካቾች ጋር እንገናኛለን። አሁን ግን ከኤዲተሮቹ ጋር ቆይታ አደርጋለሁ። አብራችሁን ቆዩ ተመልካቾች።
ስሜ ማሎ ላባልቻ እባላለሁ። የማርሲል ቴሌቪዥን editor ነኝ። እንዳየነው እንግዲህ መልካም ወጣት ለኢትዮጵያ አንድነት በሚል መሪ ቃል 2011 ከሚሊኒየም አዳራሽ ጀምሮ፣ ከሐምሌ 3 ከሚሊኒየም አዳራሽ ጀምሮ የተለያዩ መሰናዶችና ፕሮግራሞች ሲዘጋጁ ነበር። ይህንንም ፕሮግራም በቀጥታ ስርጭትም እንዲሁም በማርሲል ቴሌቪዥን በዩቲዩብ ቻናል ከሚሊኒየም አዳራሽ ከመክፈቻ ፕሮግራም ጀምሮ የነበረውን መሰናዶ ለተመልካቾችን ተደራሽ እንዲሆን በማርሲል ቴሌቪዥን worldwide ማህበራዊ ድረገጽ በፌስቡክና በዩቲዩብ ቻናል ብሎም በማርሲል ቲቪ ስናስተላልፍ ቆይተናል። አንደኛ ዙር ላይ የነበረንን መሰናዶ ከዚህ ስቱዲዮ እየሰራን ለተመልካቾቻችን ስናደርስ ቆይተን ነበር። ሆኖም ግን በመሀል የኔትወርክ መቆራረጥ ችግር ስለነበር የሁለተኛ ዙር ስልጠና መሰናዶ ወይም የስልጠና ፕሮግራም ለተመልካቾች ለማድረስ ትንሽ ተቸግረን የነበረበት ሁኔታ ነበር። በዩቲዩብ ቻናላችንም እንዲሁም በቲቪ ፕሮግራሞቻችን ላይ ተደራሽ እንዲሆኑ እየሰራ እንገኛለን። የነበረው ፕሮግራም ድባቡ በጣም ደስ ይላል፣ አሪፍ ነው። እንግዲህ እንደምታዩት ነው። ለተመልካቾቻችን ባለን አቅም ሰርተን ለተመልካቾቻችን ተደራሽ እንዲሆኑ እናደርጋለን ብዬ ተስፋ አደርጋለሁ።
እሺ፣ ስሜ ብሩክ ስዩም ይባላል። የማርሲል ቴሌቪዥን editor ነኝ።
ባለፉት ጊዜያት በተለይ ከመልካም ወጣት 2011 ጅማሮ ጀምሮ የተለያዩ ስራዎችን እየሰራችሁ በማርሲል ቴሌቪዥን መስኮት፣ በማርሲል ቴሌቪዥን ማህበራዊ ድረገጾች እያሰራጫችሁ ነው የምትገኙት። እስካሁን ያለው ቆይታ ምን ይመስላል? አንተ ምን እየሰራ ነው የምትገኘው?
መልካም፣ ያው መልካም ወጣት 2011 ስልጠና እየሰራን ነው። Testimony ዎች ላይ ወጣቶቹ የሚሰጡትን ምስክርነቶች ነው እየሰራው የምገኘው እና በጣም ድንቅ ነገሮችን እየሰማን ነው። ትምህርቶቹ በጣም ህይወት ለዋጭ እንደሆኑ እያየን ነው። መልካም ወጣቶች በጣም በከፍተኛ የሆነ ስሜት፣ በከፍተኛ የሆነ መለወጥ ስሜት ውስጥ ነው እያየን ያለ ነው። ያው እኛም እዛ ስሜት ውስጥ ገብተን የምርም እንትን እያደረግን ነው እየሰራን ያለ ነው። ያው ቀን ከሌሊት ነው የምንሰራው። በጣም ድንቅ ጊዜ እያሳለፍን ነው።
ስሜ ሳሙኤል ሻኖ ይባላል። በማርሲል ቴሌቪዥን editor ነኝ።
መልካም ወጣት 2011 ስልጠና ከተጀመረ ጀምሮ በርካታ ስራዎችን እየሰራችሁ ነው የምትገኙት፣ ሌት ተቀን ማለት ነው። በማርሲል ቴሌቪዥን በቴሌቪዥን መስኮት በኩልና በማርሲል ቴሌቪዥን ማህበራዊ ድረገጾች የተለያዩ ጉዳዮችን ያስተላለፋችሁ ነው የቆያችሁት። እስካሁን ያለው ቆይታ ምን ይመስላል? አንተ ምን እየሰራ ነው አሁን ያገኘው?
እስካሁን ያለው በጣም ደስ ይላል። መልካም ወጣትም ዘንድሮ ደግሞ ከአምናው በብዙ እጥፍ የጨመረ ነውና አሁን እየሰራው ያለሁት worship ኦችን ነው፣ አምልኮችን በተለያየ ብሔር ብሔረሰቦች ቋንቋ የተዘመረ መዝሙሮችን እየሰራው ነው። አሁን እየሰራው ያለሁት የሶማሌ መዝሙር ነው። እዛ ለስልጠና የመጡ ወጣቶች ሲያመልኩ የነበሩበት ማለት ነው። ያንን የሰራው ነው።
ወንድማገኝ ሽብሩ እባላለሁ። የማርሲል ቴሌቪዥን editor ነው። ያው እኔ እየሰራ ያለሁበት ጉራማይሌ የሆነ ውበት የሆንበትን የእያንዳንዱ የኢትዮጵያ አንድነት የሆነውን የብሔር ብሔረሰቦችን መዝሙሮችን ቀነጫጭቤ እየሰራው ነው። እንደውም በዚህ ዓመት በጣም ልዩ የሚያደርገው ከኢትዮጵያ ብቻ ለመሆኑ ከብዙ ሀገራትም ከኤርትራም ከብዙ ሀገር የመጡ መልካም ወጣቶች ነበሩና በጣም ደስ የሚል ጊዜ ነበረን። ድካም ቢሆንም ድካሙ ምንም ሳይሰማን እያለፍን ነው። በጣም ደስ የሚል ጊዜ ነበር።
ሳሙኤል መንግስቱ እባላለሁ። በማርሲል ቴሌቪዥን editing በመስራት ነው የማገለግለው። ያው መልካም ወጣት ከጀመረ ጊዜ ጀምሮ ቀን ማታ ሳንል እየሰራን ነው የምንገኘው እና በጣም አሪፍ ጊዜ እያሳለፍን ነው። በአሁኑ ሰዓት እየሰራሁበት የምገኘው መልካም ወጣት ከጀመረ ጊዜ ጀምሮ የነበሩ ነጻ መውጣቶችን ለተመልካቾች እንዲደርሱ በተቻለኝ ፍጥነት እየሰራሁ እገኛለሁ እና በዛ ደስተኛ ነኝ።
ቅድስት እባላለሁ። በማርሲል ቴሌቪዥን ውስጥ በጋዜጠኝነትና በስርጭት ባለሙያነት ነው እየሰራው የምገኘው። በጣም በጥሩ ሁኔታ ነው የ2011 መልካም ወጣት እየተካሄደ የሚገኘው። እንግዲህ editor ኦቹንም እነሱም ሲናገሩ ተመልካቾቻችን እንደሰሙት በጥሩ ሁኔታ ምስክርነቶችን፣ አምልኮዎችን፣ እዛው ጉባኤ ውስጥ የሚካሄዱ ድርጊቶችን ሁሉ ለተመልካቾች በተቻለን አቅም አንዳንዴም በቀጥታ ስርጭት ሳይሆንም ሲቀር ትንሽ ዘግየት እያልን እያደረስን ነው የምንገኘው። እንዲሁም በቴሌቪዥን ብቻ አይደለም፣ በዩቲዩብ address ኣችን እንደዚሁም በፌስቡክ። በዚህ አጋጣሚ የዩቲዩብ address ኣችን ለማስታወስ ያክል ማርሲል TV Worldwide ነው የኛ። እዛ ላይ ነው የእኛን ትክክለኛ ፋይሎቻችንን ሊያገኙ የሚችሉት ተመልካቾቻችን። እዛ ላይም ፋይሎችን ቶሎ ቶሎ እየለቀቅን እንገኛለን። ፌስቡክ ላይም እንደዛው ማርሲል TV Worldwide ነው እሱም የፌስቡክ account ኣችን። እዛ ላይ የገቡ ቴሌቪዥን ላይ መከታተል የማይችሉ ከሀገር ውጭም ያሉ ተመልካቾቻችን እዛ ላይ መመልከት ይችላሉ። በጣም እግዚአብሔር ረድቶን አሁን የሁለተኛ ዙር አራተኛ ቀን ስልጠና ላይ ነው ሰልጣኞቻችን እየተማሩ ነው የሚገኙት። እኛ ደግሞ እዚህ እንደምታዩት በስራ ላይ ነው ያለነው። Editor ኦቹ edit አድርገው ያለቀውን ፋይል ይሰጡኛል። እዚህ ጋር የማረም ስራውንና የስርጭት ስራውን እሰራለሁ ማለት ነው።
አመሰግናለሁ ቅድስት።
አመሰግናለሁ።
እንግዲህ ተዋናይ ከማርሲል ቴሌቪዥን ስቱዲዮ ከማርሲል ቴሌቪዥን ኤዲተሮችና የስርጭት ባለሙያዎች ጋር ያደረኩት ቆይታ ይህንን ይመስላል። ተመልካቾች ማርሲል ቴሌቪዥን ስትከታተሉ እንደዚሁም በማርሲል ቴሌቪዥን ማህበራዊ ድረገጾች ስትከታተሉን እንዲህ ባለ መልኩ የተለያዩ ዝግጅቶች ተሰናድተው እንዲህ ባለ መልኩ ተጠናቀው ነው ወደ እናንተ የሚደርሱት ማለት ነው። ተዋናይ ወደ አንተ መልሳለሁ። በዚህ ያለው ቆይታ ይህንን ይመስላል።
እንግዲህ ናትናኤል የስቱዲዮ ቆይታውን አስመልክቶናል። አመሰግናለሁ ናትናኤል። በዚህ በሐዋሳ የአዲስ ኪዳን ካህናት ቤተክርስቲያን የመልካም ወጣት ስልጠና ሁለተኛ ዙር አራተኛ ቀን ውሏቸው እንዲህ ባለ መልኩ አሁን ትምህርታቸውን ጀምሯል። እንደምትመለከታቸው አጠቃላይ ተማሪዎቹ በኢያሱ መጽሐፍ ምዕራፍ 4ን ዮናታን አክሊሉ ለመጀመር ተዘጋጅቷል ማለት ነው። ተማሪዎቹም ወደ ትምህርታቸው ገበታቸው ገብተዋል ማለት ነው። ከዚህ በኋላ ያሉትን ተከታታይ ትዕይንቶችን ወደ እናንተ በቀጥታ በማስመልከት ቆይታችንን እናደርጋለን ማለት ነው። እንደምትመለከቱት የመልካም ወጣት 2011 የሁለተኛ ዙር የአራተኛ ቀን ውሏቸው ላይ ነው የምንገኘው።
እጅግ በተሳካ፣ ሰላማዊ በሆነ፣ ደስ በሚያሰኝ፣ በረጋ ሁኔታ ስልጠናቸውን ቀጥለዋል ማለት ነው። ቀጣይ ከአንድ ቀን በኋላ አራተኛ ሶስተኛ ዙሮች ወደ ሐዋሳ ይገባሉ ማለት ነው። እነዚህ ሁለተኛ ዙሮችም ደግሞ ከነገ በስቲያ ወደ አዲስ አበባ ይመለሳሉ። እንደዚሁም ደግሞ ወደ መጡበት የተለያዩ ክልሎች ይመለሳሉ ማለት ነው። ስለዚህ እያንዳንዱን ክስተት ከምግብ ቦታም እንደዚሁም ደግሞ ከተለያዩ ቦታዎች ላይ ወደ እናንተ የምናደርሰውን እናስመለክታለን ማለት ነው። ስለነበረን ቆይታ አመሰግናለሁ። ናትናኤል ዳዊት ከስቱዲዮ እንደዚሁም ከተለያዩ ኤዲተሮች ጋር፣ እኔም ደግሞ ከዚህ ጋር በተያያዘ በአዳራሽ ውስጥ ተዋናይ ልሳን ወርቅ አብሬያችሁ ቆይታ አደረግኩኝ። ሌሎች ዝግጅቶች ይቀጥላሉ። ከማርሲል ቴሌቪዥን ጋር አብራችሁን ቆዩ።